ማናችሁም በእኔ ምክንያት እንድትጣሉ አልፈልግም።
እኔም ካሁን በኋላ ኪንጎ አደይን አይኗን እንድታየው እንኳን አልፈልግም።
ኧረ እባክህ ደፋር! ምን አይነቱ ደፋር ነው በእናታችሁ! በቃ ይኸውልህ አደይ ለአንተም ለኪንጎም የተለየ ስሜት እንደሌላት ደጋግማ ነግራቸዋለች አይደል? በቃ ምን አዲስ ነገር አለ? ሁለታችሁም እያስቀየምከኝ ነው። ብትጠነቀቅ ይሻላል።
ምን ልታመጣ ነው?
በቃችሁ።
አደይ አትናደጂ። በቃ ይቅርታ፣ የእኔ ጥፋት ነው።
ይሄ ደግሞ ምን አጥፍተህ ነው ይቅርታ የምትጠይቀው? ድሮም እዚህ አንተ እየተሽለጠለጥክ ነው እኔን እዚህ የምታስንቀኝ።
ቆይ ኩትን የማድረግ መብት አለኝ። ለምን ተቀበልሽ ብለህ ሊደብር አይገባም ነበር። እሺ
ቆይ አደይ ላስረዳሽ።
ተዋት በቃ እስክታ
ለመፍረዳቸው እሺ።
እንዴ ቆይ ምን እያደረጋችሁ ነው እናንተ ሰዎች? ያማችኋል እንዴ? ዳይመንድ
አሰሚውም እንደሚናገረው የሚናገረውን እኮ ያውቅም።
ዴቭ ና እንሂድ።
ግን ለምንድን ነው ሴቶች ስትፈቀሩ ሁሉም ሰው የሚወዳቸው ያህል የሚሰማችሁ?
እኔ አደይን አፈቅራታለሁ።
አዎ አልፈልግም። አደይን መተው አልፈልግም። እወዳታለሁ።
እሷ ግን አትወድም።
ኪንጎን እንዴት ነው ከዴቭ ጋር የምታወዳድረው?
ከዛሬ ጀምሮ አብረን እንሆናለን።
ፍቅሬን ተቀብለኝ?
አዎ ፍቅር ተቀብዬሻለሁ።
ወንድሞቼ ናችሁ እያልሽ ምና
አደይን ካፈቀሩት ወንዶች መሀል ዛሬ ንጉሱ ተሳካለት። ለአደይ ብዙ ወንዶችም ግራና ቀኟን ከበው የፍቅር ጥያቄ ቢያቀርቡላትም እስካሁን ድረስ የማንንም አልተቀበለችም። ዛሬ ግን ንጉሱ የተሳካለት ይመስላል። የዘንባባ ቀለበቱን ሰርቶ ከጓደኛው እንደ ወንድም እንደስ ከሚያየው ከደመቀ ብር ተበድሮ አበባን ገዝቶ ዛሬ ላይ አበረከተላት። ብዙ ችግርና ብዙ ድካም አይቶ ከሰራላት በኋላ የሰራላትን ቀለበትና የገዛውን አበባ ስንት ሲለፋና ሲደክም ከከረመ ከቆየ በኋላ ዛሬ አበረከተላት። ታዲያ ዴቭም ባየው ነገር በጣም ነው የገረመው የተናደደውም። እኔ ለዘመናት እንደማፈቅራትና እንደምወዳት ሌት ከቀን ስነግራት ቆይቼ ዛሬ ግን እሷ ሳትቀበለኝ ዛሬ ግን የንጉስን እንዴት ልትቀበለው ቻለች የንጉስን ጥያቄ እያለ በግርምታና በንዴት ቆሞ ቀረ። እኔ ያላሰብኩትና ያልገመትኩት እንዴት ሊቀማ የቻለ ንጉስ ብሎ በንዴት ላይ ነው ያለው። እኔ ይቀማኛል ብዬ የፈራሁት ባርኮቴን ነበረ፣ ግን ደግሞ ስለ በንዴት ቆሞ እኔ ሁሌም የማስበው ባርኮቴን ነበር። ለካስ ያላሰብኩት ንጉሱ ከዚሁ ቅርቤ ነበር እያለ እንዴት ከጠዋት እስከ ማታ ያላሰብኩት ንጉስ እንዴት ሊወስድብኝ ቻለ? እኔ ካጠገቤ የነበረው ባርኮቴ ይወስድብኛል ብዬ ነበር እንጂ ፍርሃት እጅግ በጣም አዘነ፣ ልቡም ተሰበረ። ዴቭ በጣም አዝኗል። የሚወዳትና የሚያፈቅራት እጅግ የሚወዳት አደይ ለሌላ ሰው አልፋ ስለተሰጠች ሲያስበው የሚያደርገውና የሚይዘው ያጣል። ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናሌ ቤተሰቦች ሰላማችሁ ብዝት ብዝዝት ይበል። በመላው ዓለም ያላችሁ ወገኖቼ ሰራተኛው አደይ ክፍል 68 በዛሬውስ ክፍል ምን ተፈጠረ? የነባርኮቴ ቤት በሰላም ውለህ አትደር የተባለ ይመስል ፍቅርና ሊሊ ዛሬም ቀጥሎበታል ጭቅጭቃቸውን። እዚህ ቤት ለምን ትመጫለሽ? እዚህስ ምን ትሰሪያለሽ? በማለት ፍቅር ሊሊን ለማባረር ትሞክራለች። ሊዲያ ቀበጧም ከዚህም በኋላ ኤላን እንደማታገኘው እያሰበች በሊሊ ጠላቷ አድርጋ ትመለከታታል። ከዚህ በፊትም አደይ ለምለም እንዳትመጣ ብላ ማስጠንቀቂያ ሰጥታት ነበር። አደይ ቦታ ስላልሰጠችው ለአንድ ቀንም ቢሆን እዛ ቤት አድራ ነበር። የተለመደው ጭቅጭቃቸውንና ጥላቸውንም አስተናግደውበታል። ፍቅርም በአደይ ጉዳይ በህይወቴ እየገባሽ እየበጠበሽኝ ነውና ከዚህ ቤት እንዳትመጪ አሁንም ቢሆን ወደ መጣሽበት ሂጂ ብላ ታባርራታል። ለምለምም አንቺ ባልሽኝ አልወጣም በማለት ተፋጠዋል። ጭቅጭቁን ቀጥሏል። አሁንም ቢሆን አንቺ ባልሽኝ አልወጣልሽም እያለቻት ፍቅርም በህይወቴ ውስጥ ጣልቃ እየገባሽ እየበጠበሽኝ ስለሆነ ወደ በመጣሽበት እግርሽ ተመልሰሽ ሂጂ እያለች ትነግራታለች። ለምለምም እኔ አልወጣም ገና ደምሽ ይፈላል አልሄድም በማለት መልሳላታለች። በመሀላቸውም ጭቅጭቅ እይፈታ ፍቅር ተንኮለኛዋ ታዲያ በሀሳቧ አደይን አሳልፋ ለአባቷ ለመስጠትና ከብ አስባለች። በውስጧ ያሰበችው ሴራና ተንኮል ግን እሷ ያሰበችው ሊሳካላት አይችልም። ምክንያቱም ደመቀ ለአደይ ነግሯታል። ለምንድን ነው በህይወቴ እየገባሽ የምትፈታተኝኝ? ምን አድርጌሻለሁ? በማለት አደይም ለምንድን ነው የአባቴን ቁጥር የፈለግሽው ብላ ስትጠይቃት ፍቅርም ሽምጥጥ ታደርጋለች። ከአንቺ ደግሞ ምንም ምን እፈልጋለሁ? ሰራተኛ መሆንሽን ደግሞ እንዳትረሽው ሰራተኛው አደይ እያለች እየቀለደችባት ነበር። ሌላው ተንኮልና ሴራዋ ፍቅር ደግሞ ተዴቭ ለማለያየት አደይንና ዴቭን ለማለያየት ነበረ። እሱም ንጉሱን በማፍቀርና ንጉስን አፍቅራ ከቤት ውጭ ማደር እንደጀመረች ግፍ እየሰራች እንደሆነ ፍቅር አልታወቃትም እንጂ ዴቭ ግን ሊቀበላት አልቻለም። ዴቭም ጭራሽ ብለሽ ብለሽ ከንጉስ ጋር እንደዚህ አይነት ሀሳብ የላትም አደይ ብሎ መልስ ይሰጣታል። ያሰበችውና ያቀደችው ግን አልተሳካለትም። ፍቅር በተደጋጋሚ ዴቭን እንደምታፈቅረው ብትነግረውም ዴቭ ግን ሊቀበላት አልቻለም። አሁንም ታዲያ የራሷ ለማድረግ አሁንም ተንኮሏን እና ሴራዋን ቀጥላበታለች። ሌላው ደግሞ የአደይ አፍቃሪ ንጉሱ ነበር። ንጉሱ ደግሞ በተደጋጋሚ የፍቅር ጥያቄ አቅርቦላት ነበር ላደይ። አደይ ግን ለሱ ቦታም ሳትሰጠው ሁሌም እየገፈተረችው ነበር የምታልፈው። ሌላው ቢቀር ስንት ቀን ጥፊ እንደቀመሰ ግን ንጉሱ ምንም የአደይ ጥፊ ምንም ሳይመስለው አሁንም ደግሞ የበለጠ ፍቅሩ እየጨመረበት እንደመጣ ይናገራል። ሳያት ሲቀርም እንደ እብድ እንደሚያደርገውም ለንጉሱ ነግሮታል። ዛሬ ግን ፍቅሩን ለመግለጽ ከደመቀ ብር ተበድሮ አበባ በመግዛትና እንዲሁም ዛሬ ደግሞ ለአደይ ፍቅሩን ለመግለጽ ስላሰበ ከደመቀ ከጓደኛው ብር ተበድሯል። ደመቀ ግን አንተ የፈለገው ነገር ብታደርግልህ አደይ ግን ልታፈቅርህና ልትወድህ አትችልም፣ አርፈ ተቀመጥ እያለ ምክሩን ለግሶታል። ንጉሱ ግን ሊቀበለው አልቻለም። እስከ መጨረሻው መስዋዕትነት እንደሚከፍልና እስከ መጨረሻውም እንደሚከታተላት ይነግረዋል። ንጉሱ ተደመቀ በተበደረው ገንዘብ አበባ ይገዛል። አበባውን ገዝቶ ወደ እናቴ ቤት ሄዶ በር ያንኳኳል። በር ሲያንኳኳ ደግሞ ማን ቢከፍትለት ጥሩ ነው? ዴቭ ነበረ። ዴቭም ምን ልታረግ መጣህ? ምን ልሰራ ነው? በመጣህበት ተመለስ ብሎ ቢለውም ንጉሱ ግን የመጣውን ሁሉ ለመቀበል ወስኖ ነበር የሄደው። የያዘውን አበባም ሊደብቀው አልቻለም። አደይም ስትመጣ ይሄ አበባ ነው በማለት አበርክቶላታል። አበባውንም እሺ ብላ ከተቀበለች በኋላ ዴቭም ጥሩ ስሜት አልነበረውም። ለምን ትቀበያለሽ? ለምንስ እሺ ብለሽ ወሰድሽ አበባውን ብሎ ይናገራታል አደይ። በእርግጥም ዴቭ ብዙ መስዋዕትነትን ከፍሎላታል። ግን ደግሞ አሁን ይህም ነገር በጣም ስላበሳጨው አደይን ይናገራታል። አደይም እናንተ ወንዶች ቆይ ምን ላድርግላችሁ፣ ምን ላድርጋላችሁ ብላ አበባውንም የተቀበለችውን በቁሟ ወርውራው ትገባለች። የተበጣጠሰውንም አበባ ይለቃቅምና ንጉሱ ጋር ይሄዳል። ከንጉሱ ጋር ደግሞ ይፋጠጣሉ። ማንስ ያሸንፋል? ማንስ ይወድቃል? ማንስ አደይን የግሉ ያደርጋታል? ለን አደይ ግን አበባ ይዞላት የመጣው ንጉስም በአበባው ስላልተሳካለት የዘንባባ ቀለበት ሰርቶ ወደ ቤት እንደገና ተመልሶ ይመጣል ብለው ንጉሱም አሁንም አደይን ለማፍቀር ወደ ኋላ ያለለም ጉዞውን ቀጥሏል። ደመቀ ግን ቢቀርብህ ይሻላል፣ ወንድ ልጅ እኮ ቆፍጣና ሲሆን እንጂ በግድ የሚሆን ነገር የለም። አደይ አትፈልግህም፣ አበባውንም እንደው በከንቱ ነው ይዘው ሄድከው ይለዋል። ሴት ልጅ ወደድኩሽና ፈቀርኩሽ ሲሉ ከእግሯ ስር ሲወድቁላት አትወድም እያለ ደመቀ አንተ ግን ቆፍጣናና ጎበዝ ጠንካራ ብትሆን ይህን የፍቅር ጥያቄህን ትቀበልህ ነበር ብሎ ይነግረዋል። ንጉሱ ግን አሁንም ተስፋ ያልቆረጠው አይደለም ቆፍጠን ብዬ ተንበርክኬም ቢሆን ልኬ አደይን የራሴ የግሌ ባደረግኳት ይላል። ፈጣሪ የኔ ባደረጋት እያለ ጸሎቱን ቀጥሏል። የአደይ አባት አቶ ማንችሎት የተባሉ ግለሰቦች ክስ ስለመሰረቱባቸው በአደይ ምክንያት ክስ ተመስርቶባቸውም እስር ቤት እንደነበሩም የሚያመላክቱ ነገሮች እየተሰማ ነው ያለው። አደይን አስገድደው ለመዳር ካሰቡበት ጊዜ ጀምሮ አደይን ጎረምሳ እንዴት ልጅትን እዚህ ካመጧት በኋላ መልሰው ወደ ከተማ ልከዋታል በማለት ከሷቸው ስለነበረ ከእስር ቤት ለፍርድ እንደሚቀርቡ ነበር የተነገ አደይ ለዴቭ የነገረችው። አባቴ ግን ካገኘህ አይለቅህም፣ እስር ቤቱን እሱ ስለቀመሰው አሁን ደግሞ አይለቅህም ስትል ነግረዋለች። ዴቭም አንቺ ቃል በገባሽልኝ እንጂ የእሳቸው ቢደበድቡኝም ሆነ እስር ቤት ቢጥሉኝ ችግር የለውም፣ መደብደቡንም እንደሆነ ቀምሼዋለሁ፣ ከዛ አይበልጥብኝም እያለ ላደይ ወደፊትም ቢሆን ወደኋላ እንደማይል መስዋዕትነት እንደሚከፍልላት ነግሯታል። ሊሊም ፍቅረኛዋ ኤላ በአባቱ ጉትጎታ ወደ ሀገር ውጭ እንደወጣ ይታወቃል። አሁን ደግሞ በአባቱ ምክር ሌላ ሴት ይድሩብኛል ብላ ሊሊ ፍራቻ ላይ ነው ያለችው። ውስጧንም በጭንቀት እንደተዋጠ ስልክ ስትደውልለትም አንዳንድ ጊዜ ስልክ እንደማያነሳላት በጭንቀት ተናግራለች። ሊዲ ቀበጧም ጭንቀትንና ጭቅጭቅን የማትወደው አሁንም ቢሆን ያንኑ ነጠላ ዜማዋን ቀጥለዋለች። ዴቭ ግን አያስደስተውም። የአንቺ ጭፈራና ይህን እንደዚህ የምታደርጊው መቼ ነው የምታቆሚ ብሎ ይጠይቃታል። ወንድሜ እባክህ ተወኝ፣ እኔ ልጨፍርበት፣ ልዝፈንበት፣ ወደፊት ደግሞ ቆንጆ ነጠላ ዜማ ሳወጣ እንደምትወደኝ ታመሰግነኛለህ ትለዋለች። ተንከኪሷ ፍቅር ሴራ የምታሴረው ፍቅር ዛሬ ደግሞ የወጥ ቤቱ ጭቅጭቅና ጥፊ ወደ ሊሊ ተመልሷል። ጎረምሶቹም የአደይ አፍቃሪዎች ጡንቻቸውን እየተያዩ ነው። ማንኛው ነው ኃይለኛ፣ ማንኛው ነው አደይን የግሉ የሚያደርገው? ፍጥጫ ላይ ናቸው። እንግዲህ ተሸናፊም ቢኖር ሽንፈቴን ተቀብዬ መቀመጥ አርፌ መተው አለብኝ ብሎ አሸናፊውም የበላይነቱን ከያዘ፣ አሸናፊውም የበላይነቱን ተተቀናጀ ማንም አይነካኝም ብሎ ተንደላቆ ሊቀመጥ ይችላል። ቦክሰኞችና ጥፊዎቹም በዚሁ እንግዲህ ዴቭም የተጠራጠረው ይቀማኛል፣ ይወስድብኛል ብሎ ያሰበው ባርኮቴን ነበር። ግን ደግሞ ከውጭ በር አንኳኩቶ ሊቀማው የነበረውን ንጉሱን ሊቀማው ያሰበው አስገራሚና አስደናቂ ትዕይንትን አሳይቶናል። ድህነት ችግር የሆነበት ንጉሱ ከጓደኛው ብር ተበድሮ ፍቅሩን ለመግለጽ ችሏል። ግን ደግሞ መዘዝ አምጥቶበታል። ሁለቱንም ዴቭን በቦክስ ያቀምሰዋል። ንጉሱም ተመሬት ላይ ይወድቃል። ደመቀም ቢሆን የዴቭን ቦክስ ቀምሷል። ዴቭም ደመቀን አንተ ገንዘብ ባሰጠው ኖሮ አበባ ገዝቶ እቤት ድረስ ባልመጣ ይለዋል። ታዲያ ሲቧቀሱ ሁለቱም ግብ ግብ እንደፈጠሩ አደይና ለምለም በመንገዳቸው ያዋቸዋል። ሊገላግሉም በመሀል ይገባሉ። ደመቀም በአንቺ ምክንያት ሊጋደሉ ነው፣ ስለዚህ ነገሮችን አግባቢና አስረጅና አረጋጊያቸው ይላል። ኑኑ መላ ካላበጀሽላቸው እንግዲህ የአሸናፊው ትሆኝና እርስ በራሳቸው ሲፈላለጉ ይኖራሉ ይላል። አደይ ግን ጆሮ ዳባ ልበስ ብላ ከሁሉንም እንደ ወንድሞቿ እንደምታይ ነበር የተናገረችው። እስቲ ቀጣይ ደግሞ ምን ይፈጠር ይሆን? የዛሬው በዚህ አብቅቻለሁ። መልካም ጊዜ ይሁንላችሁ። ቪዲዮንም ስለምታዩልኝ ከልብ አመሰግናለሁኝ።